ነዳጅ ካለ እሳት አለ። ደራሲ አሌክስ አብርሃም። የሰፈራችን ታዋቂ ሰካራም ጋሽ አዳሙ ልክ ከምሽቱ 4 ሰዓት ላይ በተለመደ ጎርናና ድምፁ ምሽቱ ላይ የሰፈረውን የጸጥታ ድባብ እየደረማመሰው መጣ። እያንዳንድሽ ተኝተሽ እዚህ አናትሽ ላይ ባለ 20 ምናምን ፎቅ ህንፃ ቆመሽ የአፍሪካ ህብረት እናት ነኝ መዲና ነኝ ስትይ ከርመሽ አሁን አፍሪካ ልጆቿን ነዳጅ በወለደው ወጠጤ ስትነጠቅ ካለ ሀሳብ ለሽ ብለሻል። ሌላው ሌላው ቢቀር ጸሎት እንኳ አታደርሽም። ተነሽ። እኔ አዳሙ ብቻዬን ለድፍን አፍሪካ መንገብገቤ ምን ነው? አፍሪካ የእኔ ብቻ ናት? ለአፍሪካ መጨነቅ ያለብኝ እኔ ብቻ ነኝ? ተነሽ፣ እያንዳንድሽ ተነሽ ብያለሁ፣ ተነሽ። ሁላችንም በየቤታችን ፊታችን በፈገግታ ተሞልቶ ጋሻ አዳሙ የሚለውን ለመስማት ጆሮአችን ይቆማል። ጋሻ አዳሙ መዝፈን ይጀምራል። አፍሪካ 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 አገራችን፣ አፍሪካ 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 አገራችን። ዘፈን ብቻ። አንዱ ፈረንጅ አፍሪካ ለዓለም ያበረከተችው ዘፈን ብቻ ነው አላሉ። ለቅሶውን ረስቶት እኮ ነው። እናት አፍሪካ ይኸው እኔ ልጅሽ አገሬ ሁሉ ተጋድሞ ሲያንኮራፋ ለጨለማዋ አህጉር ጨለማ ላይ ቆሜ እጮኻለሁ። መንደርተኛውማ በየቤቱ 25 ሻማ አምፖሉን በለጭ አድርጎ የታል ጨለማው ይላል። ይኸው ወንድ ከሆነ ከግድግዳው አልፎ አገር ምድሩን የሞላውን ጨለማ አይመለከትም። ይኸው እንኳን ሰው ውሻው ተኝቶልሻል። ዝም ይላል ጋሽ አዳሙ። በቃ ወደ ቤቱ ገባ ብለን ጆሮአችንን ከሰቀልንበት ወረድ ስናደርግ ተነሽ ብሎ ይጮኻል። እያንዳንድሽ አሁን በቀደም ስጮህ ስወተውት የጠፋው አውሮፕላን የት ሄደ ስል ሁልሽም በየቤትሽ ይገኛል፣ ባካ አሜሪካ ታገኘዋለች፣ የተባበሩት መንግስታት ያገኘዋል እያልሽ ጨጭ። አሜሪካና የተባበሩት መንግስታት እንኳን አውሮፕላን የዩክሬን አንድ አውራጃ ተገንጥሎ ሲጠፋ ፈልገው አላገኙትም። 200 ሰው እልም ድርግም። ሰው አይደሉም እንዴ የጠፉት? አታዝኑ? እግዚኦ አትሉም? የግድ አውሮፕላን ውስጥ አማራ መኖር ነበረበት፣ ትግሬ መኖር ነበረበት፣ ኦሮሞ መኖር ነበረበት፣ ደቡብ፣ ቤኒሻንጉል፣ ጋምቤላ፣ አፋር አባትህ፣ እናትህ፣ እህትህ መኖር ነበረባቸው። ይኸው አሁንማ እንኳን አውሮፕላኑ ፈላጊዎቹም ድምጻቸው ጠፋ። ፈላጊውን ለመፈለግ ፈላጊ እንላክ እንዴ? ኮሚቴውን ለማፍረስ ኮሚቴ ይቋቋም አሉ ያ ሰውዬ። ዝም ብሎ ይቆይና ይናገራል ጋሽ አዳሙ። ጭጭት ያለሽ በየቤትሽ የአፍሪካ መዲና በራስሽ ጭንቀት ተወጥረሽ ዝም። እስቲ ስለ አፍሪካም አንዳንዴ ጩሂ፣ ስለ ዓለም ጩሂ። የአውሮፕላኑ ሲገርመን ይኸው በቀደም ነዳጅ የወለደው ቦኮ ሀራም የተባለ ወጠጤ 200 ምናምን ሴት ሕፃናትን ጠልፎ እየሸለለ እየፎከረ እልም፣ አውሮፕላኑም እልም 200 የምድራችንን ዜጎች ይዞ፣ ቦኮ ሀራምም እልም 200 ምናምን የነገ አበባዎቻችንን ይዞ እዚሁ ናይጄሪያ እኛ የአፍሪካ መዲኖች የአፍሪካ እናቶች በለው ወሰዳቸው እያልን ጭጭ። ወይስ ህንፃው ብቻ ነው ንብረታችን? በየጊዜው የሚደረገው ስብሰባ ነው ሀብታችን? እያንዳንድሽ አፍሪካ መሰብሰቢያ ስታደርግሽ እኮ ለመሪዎቿ ውስኪ መራጫ እንድትሆኝ አልነበረም። ምስኪን ህዝቧ ሲነካ እንድትጮሂላት ነበር። ሲራብ እንድትናገሪ፣ በግፍ ሲገደል ልሳን እንድትሆኚ። አንቺ በባርነት አልተያሽም ጀግና ነሽ ብላ ነበር አክብራሽ መናኸሪያ ያደረገች። አንቺ እዚህ ቤትሽን ዘግተሽ የሱዳን ህዝብ ስደት፣ የናይጄሪያ እንቦቀቅሎች ዜና ሲነበብ ጓዳሽ ውስጥ እያንጎዳጎድሽ ሰው ለሰው ሲጀምር ጥሩኝ ትያለሽ። ሰው እየታረደ ሰው እየታፈነ ሰው ለሰው ቱ ተረታም ሁሉ። ለነገሩ ሰው ለሰውም አለቀ። ለነገሩ አታጪ እንደ አንጀት የረዘመ ድራማ ደግሞ ይጀምርልሻል። የጋሽ አዳሙ ድምፅ እየራቀ ይሄዳል። ነዳጅ የወለደው ቦኮ ሀራም አንድ ፍሬ ልጆች ከትምህርት ቤት ዘግኖ እንደ ድንች እቸረችራችኋለሁ ሲል አለሞሬ ብቻ። አንድ ጢያራ ሙሉ ሰው እልም ድርግም ሲል አለሞሬ ብቻ። ይህ ደግሞ ኢራቅን ቄራ ሲያደርጓት ዝም።
በፍርግርግ ብረት ውስጥ የታሰሩ ይፈቱ ሲባል ዝም ያልሽ ሁሉ በፍርግርግ ብረት አስገብቶ ምርኮ ላይ እሳት የሚለቅ ጉድ ሲመጣ ዝም። ኤዲያ ዓለም ጨለማ፣ አፍሪካ ጨለማ እና ብጠጣ ይፈረድብኛል። እጠጣለሁ። ጉበትህ ጨጓራህ ይሉኛል። ልጥፋ እንኳን እኔ ይኸው ስንት ምስኪን ጠፍቷል። እኔ መንገድ ላይ ድፍት ብዬ ብቀር ሬሳዬን ቤተሰቦቼ ፈልገው ያገኙታል። የኔ ፍቅር የኔ ወላንሳ ከአሜሪካ ትሻላለች። የኔ ውብ ሚስት ከአፍሪካ ህብረት ትሻላለች። እንኳን ከናካቴው ጠፍቼ ትንሽ ሳመሽም ፈልጋ ወዲያው ነው የምታገኘኝ። የኔ ባህር ሰርጓጅ መርከብ በቢራ ውቅያኖስ ስሰጥም ፈልጋ ነው የምታወጣኝ። ወላንሳዬ፣ የኔ ሰው አልባ አውሮፕላን፣ ያለሁበትን አረቄ ቤት በአይነ ቁራኛ የምትጠብቅ ሚስቴ። የኔ ሚስት ፍቅር እንጂ ነዳጅ አልወለዳት። ሃሃሃ ነዳጅማ ቤታችን ቢፈልቅ አብሮ እሳት ይፈልቅ ነበር። ወላንስዬ የኔ ሚስት መጣሁልሽ። ላንቺ ስል ይኸው በጠዋቱ ገና ከምሽቱ 4 ሰዓት ከተፍ። ሃሃሃ በእግሬ ነው የመጣሁት። በአውሮፕላን በመጣ ጠፋለሁ ብዬ የኔ ቆንጆ አይዞሽ፣ ቦኮ ሀራምም ቢሆን ጫፌን አይነካም። ፈላጊ ሚስት ያለውን ሰው ይፈራል። ሃሃሃ ነዳጅ የወለደው ሲጠልፍ፣ ብሶት የወለደው ሲያስር ዓለም መስመሩ ተቀላቀለ እኮ። ሃሃሃ ነዳጅ ካለ እሳት አለ፣ ብሶት ካለ ሃሃ። ጋሽ አዳሙ ድምፁ እየቀነሰ እየቀነሰ ነዳጅ ካለ እሳት አለ የአሌክስ አብርሃም ድርሰት በክፍል 2 ይቀጥላል።